ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ ተመልካዮቻችን፣ ከኢትዮጵያ ቴሌቪዥን ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ነጸብራቅ ፕሮግራማችን ተጀምሯል። እንደተለመደው በሳምንት ውስጥ የነበሩ ዋና ዋና ጉዳዮችን እንመለከታለን። የዛሬውን ውይይት በመምራት እኔ ብሩክታዬ ከባልደረቦቼ ተመስገን ሽፈራውና አሸናፊ እንዳለ ጋር በጋራ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። የዛሬው ነጸብራቅ የምንጀምረው በሳምንት ውስጥ የነበሩ ዋና ዋና ጉዳዮችን በመመልከት ነው። አንዱ ከሀገር ውስጥ የነበሩ ዋና ዋና ጉዳዮች አንዱ የታጣቂዎች ጥቃት በጋምቤላ ነበረ። እንግዲህ እንደሚታወሰው ሰኔ 7 የጋምቤላ ነጻነት ግንባር የሚባለው ጋነን በጋምቤላ ከተማ ጥቃት አድርሶ ነበረ። ይሄ ቡድን እንግዲህ ከሌሎች አሸባሪ ቡድኖች ጋር በመቀናጀት ነበር ጥቃት የከፈተው። በዚህም ለተወሰኑ ቀናት የጋምቤላ ከተማ አለመረጋጋት ሰፍኖባት እንደነበር የሚታወስ ነው። በዚህም እንግዲህ የክልሉና እንዲሁም የፌዴራል የጸጥታ አካላት በወሰዱት እርምጃ ታጣቂዎቹ መደምሰሳቸውንና አሁን ከተማዋ ወደ ቀደመ የሰላምና ሰላማዊ እንቅስቃሴ መመለሷ ተነግሯል። እንግዲህ በቅርቡ የጋምቤላ የሰላም ምክር ቤት በክልሉ እየተስተዋለ ያለውን ህገወጥነት ለመቅረፍ በሚያስችል ሁኔታ ማለት ነው የክልሉ የጸጥታ ኃይሎችን ለማጠናከር ውሳኔዎችን ማሳለፉ ይታወሳል። ይሄ እንግዲህ በሳምንቱ ከነበሩ ዋና ዋና ጉዳዮች አንዱ ነው። ሌላኛው የሶስተኛው የኢትዮ ናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ በዚሁ ሳምንት በአዲስ አበባ ተካሂዶ ነበረ። እንደሚታወቀው እንግዲህ ኢትዮጵያና ናይጄሪያ ጠንካራ ግንኙነት ያላቸው ሀገራት ናቸው። በቅርቡ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድም ከ2 ሳምንታት በፊት ማለት ነው ይፋዊ ጉብኝት በናይጄሪያ አድርገው ነበር። ይህንን ተከትሎ የተደረገ ስብሰባም ነበር። ይህ ስብሰባ እንግዲህ ሁለቱ ሀገራት በአፍሪካ ማለት ነው ከፍተኛ የሕዝብ ቁጥር ያላቸው ሀገራት ከመሆናቸው ጋር ተያይዞ የሁለቱ ሀገራት ትብብር የሕዝቦቻቸውን ተጠቃሚ ለማድረግ እንዲሁም አህጉሪቱን ለማሳደግም ከፍተኛ ሚና እንዳለው ነው የሚታመነው። ሀገራቱ በግብርና፣ በትምህርት፣ በንግድ እንዲሁም በኢንቨስትመንት ዘርፎች በጋራ ለመስራትም ተስማምተዋል። ከዚህ ቀደምም በተለያዩ ዘርፎች በጋራ ይሰራሉ። በቀጣይም እንግዲህ አራተኛው የኢትዮ ናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ ከ2 ዓመታት በኋላ በፈረንጆቹ 2024 በናይጄሪያ ዋና ከተማ አቡጃ እንደሚካሄድም ይጠበቃል። ይሄኛውም በዚህ ሳምንት ከነበሩ ዋና ዋና ጉዳዮች አንዱ ነው። ሌላው የምስራቅ አፍሪካ የጥበባትና ባህል ፌስቲቫልም ሰሞኑን በአዲስ አበባ እየተካሄደ ነው። በተለይም ደግሞ በመስቀል አደባባይም የፌስቲቫሉ አንድ አካል የሆነው የጎዳና ላይ ትርኢትም ሲካሄድ ነበረ ሰሞኑን፣ ዛሬም ጨምሮ በነገ ዕለትም የሚካሄድ ነው የሚሆነው። ነገ ፍጻሜውን ያገኛል እሁድ ማለት ነው። እንግዲህ የጥበባትና ባህል ለቀጠናዊ ትስስር በሚል መሪ ቃል ነው እየተካሄደ የሚገኘው። ከተለያዩ የቀጠናው ሀገራት የተውጣጡ የባህል ቡድኖችን በዚህ ፌስቲቫል ላይ እየተሳተፉ ነው የሚገኙት። በተለይም የሀገራቱ ያላቸውን ባህልና እሴት ለዓለም በማስተዋወቅ ረገድም ከፍተኛ ሚና እንዳለው ነው የሚነገረው። ይህ የምስራቅ አፍሪካ የጥበባትና ባህል ፌስቲቫል ማለት ነው። ይሄኛው በሳምንቱ ከነበሩ ዋና ዋና ጉዳዮች አንዱ ነው። ሌላኛው የኮንጎ ዲሞክራሲያዊት ሪፐብሊክ እና በሩዋንዳ መካከል ያለው ሰሞንኛ ውጥረት ነው። በተለይም ደግሞ ሁለቱ ሀገራት እንግዲህ በእርስ በራሳቸው ይካሰሳሉ፣ ታጣቂ ቡድኖቹን በመደገፍ ማለት ነው። በኮንጎ በኩል ኤም 23 የሚባል ታጣቂ ቡድንን ሩዋንዳ ትደግፋለች በሚል ክስ ታነሳለች። ሩዋንዳ በተመሳሳይ ከ1994ቱ የፈረንጆቹ ዘመን አቆጣጠር ማለት ነው ከሩዋንዳ የዘር እልቂት በኋላ በርካታ ሁቱዎች ወደ ኮንጎ አቅንተው በኮንጎ የከተሙና ኮንጎን መሰረት አድርገው ከኮንጎ የተነሱ ሩዋንዳን የሚያጠቁ አሉ። እነሱን ደግሞ ኮንጎ ትረዳለች በሚል ሩዋንዳ ተደጋጋሚ ክሶችን ታነሳለች። ከሰሞኑ ደግሞ ኤም 23 የሚባል ቡድን ከሩዋንዳ ተነስቶ ኮንጎ ላይ ጥቃት በማድረሱ፣ በምስራቃዊ ኮንጎ ጥቃት በማድረሱ የኮንጎ ወታደሮች በእነዚህ ታጣቂዎች ላይ በወሰዱት እርምጃ የሩዋንዳ ወታደሮችም በዚህ ውስጥ ነበሩበት በሚል ኮንጎና ሩዋንዳ ከሰሞኑ ለየት ያለ ፍጥጫ ውስጥ የገቡበት ሁኔታ ነው። ይሄኛው በዚህ ሳምንት በአፍሪካ ከነበሩ ዋና ዋና ጉዳዮች አንዱ ነው። ሌላኛው የሽብርተኞች ጥቃት በቡርኪና ፋሶ ነው። እንግዲህ በዚህ በምዕራብ አፍሪካ ሀገራት የሽብርተኞች ጥቃት በጣም ጠንክሮ የቀጠለ ነው የሚመስለው። ተደጋጋሚ የሽብር ጥቃቶች ይፈጸማሉ በነ ቡርኪና ፋሶ፣ ማሊና በመሳሰሉ ሀገራት ማለት ነው። እንዲሁም ናይጄሪያም እነ ቦኮ ሀራም ይንቀሳቀሳሉ እንደሚታወቀው። በቅርቡም እንግዲህ መነሻቸውን ከማሊ ያደረጉ የጂሃዲስት ቡድኖች በቡርኪና ፋሶ ጥቃት እንዳደረሱ፣ በሰሜናዊ የሀገሪቱ ክፍል ጥቃት እንዳደረሱ ተነግሯል። እንግዲህ በዚህም በርካቶች እንደሞቱ እየተነገረ ነው። ሆኖም የሟቾች ቁጥር ላይ የተለያዩ ቁጥሮች እየወጡ ነው። አንዳንዶች 79 ያክል ሰዎች ሞተዋል ይላሉ። አንዳንዶች ቁጥሩን ደግሞ እስከ 165ም ድረስ የሚያደርሱት አሉ። ይሄኛው በሳምንቱ ከነበሩ ዋና ዋና ጉዳዮች ሌላኛው ነው። ተመልሰናል ውድ ተመልካዮቻችን። የዛሬው ነጸብራቅ ውይይት እንግዲህ በዋናነት በሁለት ጉዳዮች ላይ ትኩረቱን አድርጎ የሚወያይ ነው የሚሆነው። እንደሚታወቀው ከሰሞኑ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ቀርበው ከፓርላማ አባላት በተነሱላቸው ጥያቄዎች ላይ ማብራሪያና ምላሽ ሰጥተው ነበረ። በማብራሪያቸው ከተካተቱ ጉዳዮች አንዱ እንግዲህ በሀገሪቱ እየተካሄደ ያለውን የሕግ ማስከበርን የተመለከተ ጉዳይ ነበረ። በዚህ ላይ ቀዳሚ አጀንዳ አድርገን ውይይት የምናደርግ ነው የሚሆነው። በቅድሚያ እንግዲህ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
መልካም፣ እንግዲህ ቀደም ብዬ እንዳነሳሁት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ በፓርላማ ቀርበው ከምክር ቤት አባላት ለተነሱ ጥያቄዎች ምላሽ ሰጡ ነበረ። አንደኛው እንግዲህ ትኩረት የነበረው የፓርላማ አባላት ጥያቄም እንዲሁም ጠቅላይ ሚኒስትሩ ምላሽ የሰጡበት ከህግ ማስከበር ጋር የተያያዙ ጉዳዮች ነበርና በሀገሪቱ እንግዲህ በተለይም ህዝቡ በተደጋጋሚ ጥያቄዎችን ሲያነሳ እንደነበር እናስታውሳለን። የዚህ የሰላም እጦት በበርካታ የሀገሪቱ አካባቢዎች የሚስተዋል ችግር ከመሆኑ ጋር ተያይዞ በዚህም ኢህአዴግ የብልጽግናም በመጀመሪያ ጉባኤው ህዝቡ ዘንድ የሚነሳውን የሰላምና ጸጥታ ችግር ለመቅረፍ እና በዚህ ላይ በትኩረት እንደሚሰራ ወስኖ እንደወጣ የሚታወስ ነው። በህዝባዊ ውይይቶችም ይሄ በግልጽ የተያየ ጉዳይ ነበርና እንደው ሰሞንኛውን የፓርላማ ውይይት እንዴት አገኛችሁት? በተለይም ደግሞ ከምክር ቤት አባላቱ የተነሱ ጥያቄዎች ምን ምን ነበሩ? ከሰላምና ደህንነት ጋር የተያያዙ ጉዳዮች ምን ምን ነበሩ? እንዲሁም ጠቅላይ ሚኒስትሩ ምን አይነት ምላሽ ሰጡ የሚለውን እንመልከት። ተመስገን ካንተን ጀምር።
አመሰግናለሁ ብሩኬ። እንግዲህ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ፊት ለተነሱላቸው ከአባላቱ ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። በዋናነት አንተም እንደጠቀስከው በመግቢያ የሰላምና የጸጥታ ጉዳይ ትልቅ ጊዜውን የወሰደ ወይም ሰፊውን ጊዜ የወሰደ ሀሳብ የተመላለሰበት ነው። እሳቸው ሲያነሱ ብልጽግና የለያቸው ሶስት ነገሮች ነበሩ። በህዝባዊ ምክክር ጉባኤውን ካደረገ በኋላ የፓርቲው ሶስት ነገሮች ላይ አጽንኦት ሰጥቶ ለመስራት ውሳኔ አሳልፎ ነበር ብለዋል። የመጀመሪያው ሰላምና ደህንነት ላይ ነው። ሁለተኛው የኑሮ ውድነት፣ ሶስተኛው ሌብነት ላይ በትኩረት ለመስራት አቅጣጫ አስቀምጠን ነበር የሚለውን በዋናነት አንስተዋል። ከዚህ ውስጥ እንግዲህ ሰላምና ደህንነቱን ጉዳይ ስንመለከት ሰሞንኛ ጉዳይ በተለያዩ ክልሎች በተለይ በኦሮሚያ ክልል፣ በአማራ ክልልና በቤኒሻንጉል ጉሙዝ ክልል እየተወሰዱ የነበሩ ኦፕሬሽኖች ላይ ነው የህዝብ ተወካዮች ምክር ቤት አባላቱ ጥያቄ ያነሱት። እሳቸውም ማብራሪያ የሰጡት እዛ ላይ ነው እና ፓርቲው በዚህ ጉዳይ ላይ የሰራውን ስራ ነው እርሳቸው ሰፋ አድርገው ለማየት ወይም ለማብራራት የሞከሩት። በኦሮሚያ ክልል ላይ እንግዲህ በሰላምና ጸጥታ ዘርፍ ስጋት ሆኖ የሚቀመጠው የሽብር ቡድን ሸኔ የሚባለው የሽብር ቡድን አለ። ከዛ ጋር የተሰሩ ያሉ ስራዎችን ዘርዘር አድርገው ለማስቀመጥ ሞክረዋል። ጠቅላይ ሚኒስትሩ ላለፉት 2 ወራት ገደማ የተቀናጀ ኦፕሬሽን በክልሉ መሪነት ሲወሰድ እንደነበረ፣ ከ1000 በላይ የሽብር ቡድኑ ታጣቂዎች እንደተደመሰሱ፣ በርካታ ሺዎች እንደተማረኩ አንስተው ማብራሪያ ሰጥተዋል። በዚህ ደግሞ የተገኘው ውጤትም ህብረተሰቡን ያስደሰተ እንደሆነ አንስተዋል። በአማራ ክልል እየተወሰዱ ያሉ እርምጃዎች በተለይ ደግሞ ከፋኖ ጋር በተገናኘም እንዲሁ ማብራሪያ ሰጥተዋል። ጥያቄው አንዱም በዛ ዙሪያ የተነሳላቸው ስለነበረ ፋኖ ሲያደርግ የነበረውን ትግል፣ ለኢትዮጵያዊነት ሲከፍል የነበረውን ዋጋ አንስተው እውቅና ሰጥተውታል። ከዛ ውጭ ደግሞ በፋኖ ስም የሚፈጸሙ ወንጀሎችንም እንዲሁ አንስተው ደግሞ ይሄ ፋኖን የማይመጥን ነው፣ በስሙ መነገድ የለበትም የሚል ሀሳብም አንስተዋል ጠቅላይ ሚኒስትሩ።
መልካም አሸናፊ፣ ተጨማሪ ሀሳብ።
አዎ እንግዲህ አብዛኛው ነገር ተነስቷል። በእርግጥ ነገር ግን በዋነኛነት እንደው ስንመለከት ለምሳሌ በህግ በቅድሚያ ሊነሳ የሚገባው ነገር ህግ ማስከበር ዘመቻ ውስጥ ለምን ሊገባ ይችላል? ወይም ደግሞ ምን አይነት አስገዳጅ ነገሮች አሉ ህግ ማስከበር ዘመቻ ውስጥ የምትገባበት? ያው ህግ ማስከበር ራሱን ችሎ በማንኛውም ሰዓት ላይ መንግስት የሚሰራው የሙሉ ጊዜ ስራው ነው። አንድ መንግስት የህግ የበላይነትን ማስከበር ቀዳሚ ስራው ስለሆነ ማለት ነው። በዘመቻ መልክ ደግሞ የሚገባባቸው የተለያዩ ምክንያቶች አሉ። ቀደም ሲል ለምሳሌ መንግስትም ወደዚህ ዘመቻ ውስጥ እንዲገባ ያደረጉት ገፊ ምክንያቶች በዋነኛነት ህብረተሰቡ የሚያቀርባቸው ጥያቄዎች ነበሩ። በእርግጥ ጥያቄዎቹ ከዘመቻው በኋላ ተመልሰዋል አልተመለሱም የሚሉት ራሳቸውን የቻለ ምላሽ የሚፈልጉ ቢሆንም ነገር ግን እኛም እንዳስተዋል ነው በተለያዩ አካባቢዎች ላይ በተደረጉ ውይይቶች ህብረተሰቡ ያነሳቸው ጥያቄዎች እነዚህ ነበሩ። በጣም ደግሞ ከጉዳዮች ውስጥ ወይም ደግሞ ከተለያዩ ይሄ ዘመቻ ከተደረገባቸው አካባቢዎች ውስጥ ለየት የሚያደርገው አዲስ አበባም ጭምር ይሄኑ ተመሳሳይ ጥያቄ ይቀርብባት የነበረች ከተማ ነች።
በዋነኛነት በተለይ ከዝርፊያ ከስርቆት ጋር ተያይዞ እንደሆነ ጠቅላይ ሚኒስትሩ የሚያነሱ ቢሆንም ሌሎቹ ጋር ግን በዋነኛነት አሸባሪ ተብሎ የተፈረጁ ቡድኖች ያሉባቸው አካባቢዎች ላይ ነው በዋነኛነት ዘመቻዎች ሲደረጉ የነበሩት። ለምሳሌ ኦሮሚያን ሸኔ መውሰድ እንችላለን። በዚህ ደግሞ በአማራ ክልል ደግሞ በተለይ የሽብር ቡድኑ ህወሓት በዋነኛ ፈተና ስለሆነ በእነዚህ አካባቢዎች ላይ የሚወሰደው ዘመቻ ደግሞ ከሌሎቹ አካባቢዎች ለየት ይላል። በእርግጥ በቤንሻንጉልና በሶማሌም በኩል የተለያዩ ዘመቻዎች ሲደረጉ ነበር። ሶማሌ ትንሽ ለየት ይላል። በኮንትሮባንድ ነው በዋነኛነት የነበረው ችግርና
እንዲሁም የአልሸባብ ጥቃትም አለ በዛ ጋር።
አዎ የአልሸባብና የኮንትሮባንዱን ችግር በዋነኛነት ለዚህ ዘመቻ ገፊ ምክንያት ሆኗል። ነገር ግን አሁን በዚህ ዘመቻ ውስጥ እንግዲህ የህዝብ እንደራሴዎቹም ሲያነሱ እንደነበረው እንደምናስታውሰው ሂደቶቹ ላይ ነው ብዙ ችግሮች ሲነሱ የነበረው። ጠቅላይ ሚኒስትሩም ይህንን ነገር ለመግለጽ ጥረት አድርገዋል። ምናልባት በተለያዩ ማህበራዊ ድረገጾች ላይ ሲነሱ የነበሩ ችግሮች ነበሩ። ከአያያዝ ጋር ተያይዞ፣ ከጋዜጠኞች ጋር ተያይዞ፣ ከአክቲቪስቶች ጋር ተያይዞ ብዙ ጥያቄዎች ሲነሱ ነበር እና ይሄኛው ምናልባት ጉባኤ እንደውም ለነዚህ ጥያቄዎች መልስ የተገኘበት ሊሆን ይችላል ብዬ አስባለሁኝ። በእርግጥ መልሶቹ ሊያረኩ ይችላሉ፣ ላያረኩ ይችላሉ የሚለው እንደቀደሙ
እሱንም እናንሳ እስቲ። ከሰሞኑ እንደው የፓርላማ ውይይቱ ከነበረ በኋላ የተለያዩ ሚዲያዎችንም ለመመልከት ሞክሬ ነበረ። አንዳንድ የፖለቲካ ፓርቲ አመራሮችም ጭምር ጠቅላይ ሚኒስትሩ በፓርላማው ቀርበው ያቀረቡት ምላሽና ማብራሪያ አጥጋቢም አይደለም በሚልም የሚያነሱ ሰዎችም ነበሩና እናንተ እንዴት አገኛችሁት? ተመስገን።
እንግዲህ አጠቃላይ ሂደቱን ነው ለማየት የሚሻለው እሱ ይመስለኛል። እኔ አሁን የህግ ማስከበር ህግ መከበር አለበት፣ ምንም ጥያቄ የለውም። አንድ መንግስት ከሚያደርጉት ነገሮች አንዱ የዜጎቹን ሰላምና ደህንነት መጠበቅ፣ ወጥቶ የመግባታቸውን ሰርቶ የማደራቸውን ደህንነት የማረጋገጥ ኃላፊነት አለበት። ይሄ ምንም ጥያቄ የለውም። ስለዚህ በዚህ ሂደት ውስጥ ህግ ለማስከበር የሚካሄዱበት ምዕራፎች በጠቅላላ ህጋዊ እስከሆኑ ድረስ መካሄድ አለባቸው። ይሄ የሚያጠያይቅ ነገር አይመስለኝም። ከምክር ቤቱ አባላት ሲነሱ የነበሩ ሀሳቦች በሁለት መልኩ እናያቸው። የመጀመሪያው ነገር በአሸባሪ ተብሎ በተፈረጁ አካላት ላይ ሲወሰድ የነበረው እርምጃ፣ ሁለተኛው ነገር ደግሞ ሰላምና ደህንነትን አውከዋል በሚል መንግስት ያመነባቸው ላይ የተወሰደ እርምጃ ብለን በሁለት እንክፈለው። ያኛውን ሰፋ ያለውን የሽብር ቡድኖቹ ላይ የተወሰደ እርምጃ ለምሳሌ በክልሎች መሪነት ሲፈጸሙ የነበሩ ኦፕሬሽኖች ጠቅላይ ሚኒስትሩ ያነሷቸውን በማሳያነት መጥቀስ እንችላለን። በዚህኛው በኩል ግን ለምሳሌ አዲስ አበባና አካባቢው ላይ ሲፈጸሙ የነበሩ ነገሮች፣ በጸጥታ አካላት ሲወሰዱ የነበሩ እርምጃዎች ለምሳሌ ሚዲያ ሰዎች፣ ጋዜጠኞችን፣ አክቲቪስቶችን የሚያዙበት ሂደት የሚያዙበት አግባብ እሱን እንመልከት። አሁን
ህጋዊነቱ ላይ ብዙዎች ጥያቄ ሲያነሱ ነበር። አሁን
ህገወጥ ስራ በምንም አይነት መልኩ promote መደረግ የለበትም ወይም እውቅና ሊሰጠው አይገባም። ያጠፉ ሰዎችም አይጠየቁ የሚል አመለካከት የለኝም በግሌ። ነገር ግን ህጋዊ በሆነ አግባብ ማለት ህግ ጥሰዋል ብለህ የምትጠይቃቸውን ሰዎች ህግ ጥሰህ አይደለም መያዝ ያለብህ። እኔ አሁንም መታየት ያለበት ነገር የሚመስለኝ ጠቅላይ ሚኒስትሩ ያነሱት ሀሳብ አለ። በእርግጥ በተለይ የኢትዮጵያዊነት ደጀን የመጨረሻውን ደጀን የሀገር መከላከያ ሰራዊትን እየነካ ወይም እየዘለፍክ እንደፈለግክ መኖር አትችልም የሚል ነገር ሀሳብ ተነስቷል። ያስማማኛል በግሌ። ነገር ግን ህግን ለማስከበር የምትከተለው አካሄድ ህጋዊ መሆን አለበት የሚለው ሀሳብ ግን ገዢ መሆን አለበት። ምክንያቱም አሰራሮች ህጋዊ መሆን መቻል አለባቸው። ህግን ለማስከበር ብለህ ብትሄድም ግን ህገወጥ በሆነ አካሄድ ከሄድክ የዜጎችን መብት በሚነፍ ነፃነታቸውን በሚጋፋ መልኩ መንግስት ደግሞ ህግ አስከባሪ አካል ስለሆነ ይህንን አካሄድ መሄድ የለበትም። አጠቃላይ የተነሱት ሀሳቦች ጠቅለል ብለው የታፈኑ ይመስለኛል። በዚህ ረገድ የተነሱት ሀሳቦች ለእኔ
ምናልባት ከዚህ ከጋዜጠኞችና አክቲቪስቶች መታሰር ጋር በተያያዘ በነገራችን ላይ አሁን መሳሪያ አንግተው በጫካ ከሚንቀሳቀሱት ቡድኖች ባልተናነሰ መሀል ሀገር ደግሞ ቁጭ ብለው በፌስቡክ ላይ በተለያዩ ማህበራዊ ድረገጾች ላይ በሚያሰራጩት የጥላቻና ሐሰት መረጃዎች ደግሞ ጦርነት የሚባል ሌላ በጣም ክፉ ነገር ደግሞ የሚሰሩ ሰዎች አሉ። በእርግጥ እነዚህ ሰዎች ተጠያቂ መሆን የለባቸውም የሚለው ምንም እንትን የሚል ነገር አይደለም፣ የሚያጠያይቅ ጉዳይ አይደለም።
የሚያጠያይቅ አይደለም አይደል?
ምክንያቱም በጋዜጠኝነቱም በነገራችን ላይ አይነኬ የሆኑ ቦታዎች አሉ። ሁሉም ነገር አይዘገብም አለ። የሚዘገብ ጉዳይ ለምሳሌ የሀገር ደህንነት ስጋት ላይ የሚጥል ጉዳይ፣ public interest የህዝቡን ጥቅም የሚነካ ጉዳዮች ላይ የማይዘገቡ ጉዳዮች እንደሆኑ የጋዜጠኝነት መርሁም ጭምር ያስተምራል። እና አንድ ግን እዚህ ጋር ማንሳት ያለብን ነገር አክቲቪስት ማን ነው እዚህ ሀገር፣ ጋዜጠኛ ማን ነው? Even በሁለቱ መካከል ራሱ ግራ የተጋባ ነገር ያለ ይመስላል። አክቲቪስት ጠቅላይ ሚኒስትሩም በነገራችን ላይ በፓርላማ ሲያነሱ ነበረ። አንዳንዶች የማይሆን ነገር ሲሰሩ፣ ጥፋት ሲፈጽሙ አክቲቪስት ናቸው፣ ግን በቁጥጥር ስር ውለው ተጠያቂ ሲደረጉ ደግሞ በጋዜጠኛ ስም የሚመጡበት ሁኔታ አለ የሚል ነገር አለና አክቲቪስትና ጋዜጠኝነት ድንበሩ ራሱ ምንድን ነው ልዩነቱ የሚለውን አሸናፊ።
ምናልባት እንግዲህ ጋዜጠኝነት ስንል መጀመሪያ በጋዜጠኝነት በራሱ abuse ተደርጓል። ምንድን ነው፣ የትኛው ነው ጋዜጠኛ የሚባለው? አንድ ሰው ጋዜጠኛ ለመባል ምንድን ነው የሚያስፈልገው? ማን ነው ጋዜጠኛ ማለት የምንችለው ማንችለው የሚለው በራሱ ግልጽ የሆነ ነገር የለውም። በእርግጥ ለምሳሌ አንዳንድ ሰው መገናኛ ብዙኃን ላይ ወይም ደግሞ mainstream ሚዲያው ላይ ስለሰራ ብቻ ጋዜጠኛ ይባላል ወይ? የራሱ የሆነ አከራካሪ ነገሮች አሉት። ዞሮ ዞሮ ግን እኔ በሁለት ነገር ከፍዬ ብንመለከተው ጥሩ ነው። ማለት ያው ይሄኛው ነው ጋዜጠኛ፣ ይሄኛው ነው አክቲቪስት ከሚለው እሳቤ ወጥተን በሁለት አይነት መንገድ ስህተት ሊፈጠር ይችላል የሚለው ማሰብ እንችላለን። ለምሳሌ ጋዜጠኛ ሆኖ የ activism ስራ ሊሰራ የሚችል ሰው አለ፣ የፖለቲከኛ ስራ ሊሰራ የሚችል ሰው አለ። ይሄኛውን መንግስት ሊጠይቀው ይችላል። በዛው ልክ ደግሞ መንግስትም እሱ የማይፈልገውን ሀሳብ ወይም ደግሞ ከመንግስት መስመር ውጭ የሆነ ሀሳብ የሚያራምድ ጋዜጠኛ አክቲቪስት ነው የሚል ስያሜ ሊሰጠው ይችላል፣ ወይም ስም ሊሰጠው ይችላል። ይሄ ነው አሁን ላይ መጥራት ያለበት ነገር ሁለቱ ይመስለኛል። ምክንያቱም ለምሳሌ ጋዜጠኛ ነኝ፣ ስለዚህ ጋዜጠኛ ደግሞ የመናገር መብት አለው። Actually ሁሉም ሰው የመናገር መብት አለው። ነገር ግን መረጃዎችን መርምሮ ለህብረተሰቡ የደረሰበትን ነገር የማሳወቅ ነፃነት አለው። ያንን ነፃነቱን ተጠቅሞ አግባብ ያልሆኑ መረጃዎችን ወይም ፕሮፓጋንዳዎችን ወይም ደግሞ የተገዙ ሀሳቦችን የማስተላለፍ እድል ሊኖረው ይችላል። ይሄኛው በህገ ወጥ መንገድ ሙያውን ሲጠቀምበት ማለት ነው። እንደዚህ የሚያደርጉ ሰዎች ሊጠየቁ ይገባሉ። አሁን ጥያቄ እየመጣ ያለው በተለያዩ ማህበራዊ ድረገጾች ላይም እንደምንመለከተው በእርግጥ ትክክል ነው ወይ መመዘኛዎቹ የሚመዘኑበት መንገድ፣ አንድ ጋዜጠኛ ያቀረባቸው ነገሮች በእርግጥ ለእስር የሚዳርጉት ነገሮች ናቸው የሚለውን ስትመለከት በራሱን የቻለ ጥያቄ አለው። ምክንያቱም ፍርድ ቤት ቀርበው የሚቀርቡባቸው ክሶች የጋዜጠኝነት ስራ መስራትን ጭምር የሆነባቸውን ትመለከታለህ። እና አንዳንድ ጊዜ እንደዛ አግባብ ያልሆኑ ስራዎች ውስጥ ሰርተው በአግባቡ መጠየቅ ያለባቸው ባለሙያዎች እንዳሉ ሆኖ በዛው ልክ ደግሞ ምንድን ነው የሰሩት እነዚህ ሰዎች፣ ምንድን ነው ያጠፉት ብለህ የምትጠይቅባቸውን ሰዎች ጭምር ተይዘው ትመለከታለህ። ይህንን ጠቅላይ ሚኒስትሩ ሲያጠቃልሉት በዚህ ሂደት ውስጥ በእስር ውስጥ በርካቶች ያለአግባብ ሊታሰሩ ይችላሉ። ያለአግባብ በሚታሰሩበት ሂደት ውስጥ አፋጣኝ የሆነ መፍትሄ እየተበጀላቸው በነፃ እንዲሰናበቱ ይደረጋል። ይሄ ያለው አካሄድ ነው። ነገር ግን አሰራሩ ላይ በራሱ ችግር የለም ወይ የሚለው መፈተሹ ይመስለኛል ትልቁ ነገር።
ሂደቶቹ ይመስለኛል ትልቁ ችግር ሂደቶቹ ነው። ህግ የመከበር ያለመከበር ጉዳይ አይደለም። ጠቅላይ ሚኒስትሩ ሲያነሱ እንደነበሩት አሁን ከጊዜው ከቴክኖሎጂው አንጻር ሁሉም ሰው ሀሳብ አጋሪ ነው። ሁሉም ሰው መረጃ ሰጪ ነው። አሁን ባለው ሁኔታ ውስጥ እሳቸውም ሲሉ እንደነበሩት 5,000 ተከታይ የሌለው ሰው የለም አሁን ላይ በማህበራዊ ሚዲያው ላይ። እና አሁን ከጋዜጠኝነት አክቲቪዝም ከሚለው ከሁለቱ ክፍፍል ውጪ ሂደቶቹ ላይ ነው መሰራት ያለበት ብዬ ነው የማስበው። ህገ ወጥ ስራ የሰራ ሰው መጠየቅ ያለበት ህጋዊ በሆነ አካሄድ ነው። ይሄኛው ነገር መለማመድ መቻል አለበት። አንተ ድንገት ተነስተህ ስትሄድ አይደለም መያዝ ያለብህ። አሁን እንደዚህ አይነት ነገሮች ልምምድ እየሆኑ እንዳይመጡ ስለሚገባ፣ እነዚህ ነገሮች መክታት ስለሚገባ ህገወጥ አሰራሮች ሊታዩ ይችላሉ። እነዛን ግን ህጋዊ በሆነ አካሄድ መጠየቅ ያስፈልጋል።
ምናልባት አሁን ከአክቲቪስቶቹና እነዚህ ብዙ ተከታይ ካላቸው የማህበራዊ ሚዲያ ተጠቃሚዎች በዘለለ ሌሎች ዜጎችም ጭምር እኮ ብዙ ነገሮችን ያጋራሉ አይደል? ስህተት የሆኑ ሐሰተኛ መረጃዎችን፣ የጥላቻ ንግግሮችን ሲያሰራጩ እናያለን እና እዚህ ላይ ራሱ ቁጥጥር መደረግ የለበትም ወይ? እንደምናስታውሰው በፓርላማ ጭምር የጸደቀ የጥላቻ ንግግርና የሐሰተኛ መረጃ የሚቆጣጠር አዋጅ ጸድቋል። ይሄ አዋጅስ መቼ ነው ተግባራዊ መደረግ ያለበት? ዜጎችስ፣ ሌሎች ዜጎችስ ተጠያቂ መሆን የለባቸው?
እንደው መረጃዎችን የሚያሰራጩ ሰዎች መታየት ካለበት በዚህ አዋጅ ነው ሊታዩ የሚገባው። ስህተት ከሰሩም በዚህ አዋጅ ልክ ተለክተው ነው ስህተት ሰርተዋል ተብሎ ከዛ በኋላ ወደ እርምጃ ሊገባባቸው የሚገባው ብዬ ነው ማስበው እንጂ አንድ መረጃ ስላጋራ ከዛ ያን መረጃ ብዙ ሰዎች ስለተጋሩ ብቻ ተነስተህ የምትያዝበት ወይም ስራ የምታቆምበት ወይም የምትታሰርበት አግባብ ሊኖር አይገባም። ሚዲያ ትልቅ power እንዳለው ማንም ሰው ሊክደው የሚችለው ነገር አይደለም። አንተ የምትጽፈው ትንሽ ነገር ብዙሃኑ ህብረተሰብ ጋር ሄዶ ምን ሊፈጥር እንደሚችል አንተ አታውቀውም። መረጃውን የሚቀበል ሰውም አንተ በምን አይነት interest፣ በምን አይነት ፍላጎት ውስጥ እንደምታጋራው አያውቅም። ያገኘውን መረጃ ብቻ እንደ እውነተኛ source አድርጎ ሊጠቀምበት ይችላል። ያ ብዙ ነገር ሊያበላሽ እንደሚችል ይታወቃል። ግን ይህንን ለመቋቋም ወይም ይህንን ለመቆጣጠር ተብሎ የተዘጋጀው አዋጅ አሁን ነው ስራ ላይ መዋል ያለበት። በሱ ልክ ነው ስራዎች ተመዝነው ጋዜጠኞች የሚሰሩት ስራ ጥፋትም ከሆነ በዛ አዋጅ ልክ ነው መለካት ያለባቸው ብዬ ነው እኔ የማስበው።
አዎ፣ እንደገና ሀሳብን በነፃነት መግለጽ በነገራችን ላይ ብቻውን የሚያድግ ነገር አይደለም። ሰዎች ሀሳብን በነፃነት የመግለጽ መብት አላችሁ ሲባሉ ያ መብት እስከ መጨረሻው የተለጠጠ አይደለም። ራሱ እኮ ህገ መንግስቱ ላይ በራሱ ገደቦችን ያስቀምጥለታል።
ገደቦች አሉት።
ነገር ግን እድገት ዝም ብሎ የሚመጣ ነገር አይደለም። ለምሳሌ ብዙዎች የሚያስቡት ሀሳባቸውን በነፃነት መግለጻቸው የሆነ ዲሞክራሲያዊ የሰፈነበት፣ ለምሳሌ በጣም ብዙ ዲሞክራሲያዊ ስርዓታቸውን ያሳደጉ ሀገራትን ለምሳሌ መጥቀስ እንችላለን። ብቻውን አይደለም። ለምሳሌ የሀሳብ ነፃነት ብቻውን አይደለም የሚያድገው፣ ተቋማት በራሱ አብረው ነው የሚያድጉት። ለምሳሌ ሀሳብህን ዝም ብለህ የምትገልጽ ከሆነ ነገር ግን ሌሎች ተቋማትን እያሳደግክ ካልመጣህ፣ የምትሟገትባቸው የፍትህ ስርዓቱን አጠቃላይ ተቋማቱ አብረው ከሀሳብ ነጻነት ጋር ካላደጉ በስተቀር ዝም ብለህ ሀሳብህን መግለጽህ ምንም አይነት ጥቅም የለውም። ምክንያቱም ችግር ሊፈጥር ነው የሚችለው። የሰው አስተሳሰብ ለምሳሌ ሀሳብ በነጻነት ስትናገር የሚቀበለው ሰው በራሱ አስተሳሰቡ ማደግ አለበት። ያለበለዚያ አንድ ሰው ዝም ብሎ የመጣለትን ሀሳብ ብቻ ሲቀበል፣ ሲለጥፍ ወይም ደግሞ ሲያስተላልፍ ያንን ሀሳብ ተቀብሎ የሚነዳ እንደ መንጋ የሚሄድ ብዙ ማህበረሰብ ክፍልን ሊፈጥር ይችላል። ስለዚህ ችግር ውስጥ የመዳረግ እድሉ የማሳት እድሉ ከፍተኛ ስለሆነ ለምን አሁን ለምሳሌ እንደ ሀገር ብዙ ጊዜ እንጠይቃለን ብዬ አላስብም። የምንመለከታቸው ነገሮች ለምንድን ትክክለኛ ናቸው ወይ፣ እነዚህን መረጃዎች እንዴት ብዬ ላጣራ የምትልባቸው መንገዶች የሉም። ስለዚህ አሳሳች ናቸው ማለት ነው። ስለዚህ የሀሳብ ነጻነት በራሱ የሚፈጥረው ችግር አለ ማለት ነው እና ያንን ብዙ ጊዜ አለማስተዋል አለ። እንዳልከው የጥላቻ ንግግር አዋጁ ከወጣ በኋላ ብዙ ጊዜ መጠየቅ የለም። ማንም እንደፈለገው ሀሳቡን ይገልጻል።
ተግባራዊነቱንም እያየን አይደለም አይደለ? ምንም እስካሁን
ያን ሊወጣ ሲል ብቻ ጭቅጭቆች ነበሩ። በተለይ ማህበራዊ አንቂ ነን የሚሉ ወይም አክቲቪስት ነን የሚሉ ሰዎች እኛን ሊገድበን ይችላል የሚል ጭቅጭቅ ነው እንጂ ያየንበት።
ጠቅላይ ሚኒስትሩም ጭምር እኮ የሚሰደቡበት፣ እውነት ለመናገር አንዳንዴ እንኳን የሀገሪቱን የሚያስተዳድሩ ጠቅላይ ሚኒስትር አይደለም ማንኛውም ሰው መሰደብ የለበትም እና
በፓርላማም ሲያነሱት ነበረ እንደኔ ሰደበ መሪ የለም ሲሉ ነበር።
አዎ በግልጽ እንደምትመለከተው የጥላቻ ንግግሮች፣ ስድቦችን ትመለከታለህ። በእርግጥ ያን ሁሉ ሰው መጠየቅ በራሱ የራሱን የሆነ እንትን አለው፣ ጊዜም ምንም ይፈጃል። አሁን መንግስት ትኩረት ሊያደርግባቸው ከሚገባ ጉዳዮች ውስጥ በእርግጥ በፌስቡክ እና በ social media ው ላይ የሚንሸራሸሩ የጥላቻ እንትኖችን መልቀም ትልቅ ነው ብዬ አላስብም። እንደ ሀገር በተለይ ቅድም ተሜ የሚያነሳቸው ሶስት መሰረታዊ ነገሮች ችግር ናቸው። ዛሬም ድረስ መንግስት እኮ አሁንም በዘመቻ መልክ እንኳን ህግ አስከብራለሁኝ እያለ እንኳን መቅረፍ አልተቻለም። ለምሳሌ አዲስ አበባውን እንኳን ቀለል ያለ እኛ የምንኖርበትን ብናይ ዝርፊያና ንጥቃውን ማቆም አልተቻለም። ስለዚህ ገና ብዙ ስራዎች አሉ እንደ ሀገር የሚጠብቁን። እነዚህ ምናልባት ወደፊት በደንብ እየጠሩ የሚመጡ ነገሮች ይመስሉኛል።
ምናልባት ህዝቡ ራሱ አንዳንዴ አሁን ስናስተውል ማህበራዊ ሚዲያውን የማመን ራሱ ማህበራዊ ሚዲያዎች ላይ የሚሰራጩ መረጃዎችን ወደ ማመን ራሱ በርካቶች ያምናሉ በነገራችን ላይ። እና ይሄ ክፍተቱ ምናልባት mainstream ሚዲያው መረጃ በማቅረብ ረገድ የሚሰራው ስራ ክፍተት ይመስለኛል እኔ በግሌና ይህንን gaps ለመሙላት፣ ምክንያቱም ትክክለኛው የሆነ mainstream ሚዲያው ተጨባጭ የሆነና ትክክለኛ የሆነ መረጃ በጊዜው ማቅረብ ከቻለ ማህበራዊ ሚዲያ ላይ የሚሰራጩ የሀሰት መረጃዎችንም ጭምር መቆጣጠር የሚቻልበት እድል ይፈጠራል ብዬ አስባለሁ። እና even የ mainstream ሚዲያ ውስጥ መሙላት ያለበት gap ይኖራል። ምንድን ነው በዚህ ረገድ መሰራት ያለበት ስራ?
እኔ ሁለት ነገሮች ለምሳሌ mainstream ሚዲያው አንተ እንዳልከው መረጃ ቶሎ ቶሎ ማድረሱ gap ኡን ሊፈታ ይችላል። ግን በተፈጥሮ ደረጃ ካየናቸው ሚዲያዎቹ የ social media platform በጣም ቀላል ነው። ቶሎ ህዝብ ጋር ይደርሳል በቀላሉ ነገሮች ላይ ለምሳሌ አንድ ሁነት ላይ ብንገኝ እኛ የምናስተላልፈው ቀርጸን መተን ከዛ በኋላ እዚህ የሚሰራውን ሰርተን ህዝብ ጋር እስክንደርስ process አለው። ይሄ ሚዲያ የሚፈልገው የራሱ process አለው። ያኛው ግን መጻፍና መለጠፍ ብቻ ነው። ስለዚህ የመጀመሪያው ነገር ቶሎ ቶሎ እነዚህ mainstream ሚዲያዎቹ ተአማኒነታቸውን develop እያደረጉ ቶሎ ቶሎ መረጃዎችን ለህብረተሰቡ ማድረስ ይጠበቅባቸዋል። በሌላ በኩል ግን ህዝቡ አሁን ያለው የሚዲያ dynamics ኡ እንደ ድሮ አይደለም፣ እንደ ከዚህ ቀደሙ አይደለም። አንድ ተቋም አንድ ሚዲያ ብቻ እያየህ የምትሄድበት አይደለም። በጣም ብዙ ፍላጎት ያላቸው በጣም በርካታ የማህበራዊ ሚዲያዎች ናቸው ያሉት። እነዛ ማህበራዊ ሚዲያዎች ደግሞ የሚዘውራቸው የራሳቸው የሆነ ፍላጎት አላቸው። ስለዚህ ይህንን መገንዘብ መቻል ያስፈልጋል እና ምናልባትም mainstream ሚዲያው መረጃዎችን ከማድረስ ጎን ለጎን ማህበራዊ ሚዲያዎች ላይ ያሉ ችግሮችን ያሉ ህጸጾችን የማስተማር ስራ መስራት ያለበት ነው ይመስለኝ። ምክንያቱም ህብረተሰቡ አሁን ሁሉም ነገር ፌስቡክ ላይ የሚወራ ወይም ማህበራዊ ሚዲያው ላይ ዩቲዩብ ላይ የሚወራ ነገር በጠቅላላ እውነት ነው ብሎ የሚቀበል ከሆነ mainstream ሚዲያውን ላያምነው ይችላል እንጂ የሚያገኘውን ነገር ላይ ለውጥ ላያመጣ ይችላል። ስለዚህ አመለካከትን መቀየር ላይ መስራት ነው የሚመስለኝ ይላል።
መልካም፣ ካለን ሰዓት አንጻር ወደ ሁለተኛ ጉዳያችን እንለፍና በቅርቡ እንግዲህ በፓርላማም ከዛ በፊትም ተደጋጋሚ ጉብኝቶችን ጠቅላይ ሚኒስትሩም ጭምር ሲያደርጉ እንደነበር እናስታውሳለን። በተለይ የእርሻ ልማቶችን በመመልከት ማለት ነው። ኢትዮጵያ በተጨባጭ በግብርናው ዘርፍ እየሰራች ያለችው ስራዎች በጣም አበረታች የሆነ እንደሆነ እየተነገረ ነው የሚገኘው እና በእርግጥ አሁን በግብርናው ዘርፍ ያለው እንቅስቃሴ ምን ይመስላል የሚለውን አሸናፊ።
አዎ እንግዲህ ግብርና ላይ እንደምናውቀው እንግዲህ ኢትዮጵያ አብዛኛው ነገሮቿን በግብርና ላይ ነው የጣለችው ወይም ደግሞ መሰረት የሚባለው እንደ ሀገርም አሁን ላይ የግብርናው ይመስለኛል እና ትልቅ ስራም እየተሰራበት ያለው በግብርናው ላይ። በእርግጥ ይህንን ሪፎርም የማድረግ የመቀየር ጥረቶች እየተደረጉ ቢሆንም ዛሬም ድረስ ግብርናው ትልቅ ድርሻ አለውና ነገር ግን እንግዲህ በተለይ በዚህ ዓመት ውስጥ ሰፊ ነገሮች ሲነሱ የነበረው በተለይ የመንግስት የያዛቸው ወይም ደግሞ በተሻለ መጠን በግብርናው ላይ ሊሰሩ ይገባሉ ተብሎ ከተያዙ እቅዶች አንጻር ያጋጠሙ ችግሮች ነበሩ። እነዛን ችግሮች ተቋቁሞ እንኳን በርካታ ስኬቶችን መመልከት ይችላል። በተለይ በስንዴ በኩል የተሰራውን ስራ ስንመለከት ከፍተኛ የሆነ ምርታ የታየበት ዓመት እንደሆነ በግልጽ መናገር ይቻላል። በእርግጥ በቀጣይ የታሰቡ ስራዎች እንዳሉ ጠቅላይ ሚኒስትሩን በተደጋጋሚ ስንሰማ ነበርና በእርግጥ እኔ አሁንም ቢሆን እነሱ ላይ የየራሳቸው የሆነ ጥያቄ ቢነሳባቸውም ስንዴን ለምሳሌ ከሀገር ውስጥ የግብአት ጥያቄነት አንስተህ ወይም ደግሞ ጨርሰህ ወደ ውጭ ኤክስፖርትነት ለማድረግ የራሱ የሆነ ችግሮች እንዳሉበት ግልጽ ቢሆንም በእርግጥ ምኞት ብቻም የሚሆንበትም አጋጣሚ ሊኖር ይችላል ካለው የስንዴ ፍላጎት አንጻርና ነገር ግን በግብርና ላይ አጠቃላይ እየተሰራ ያለውን ስራ ጥሩ ነው ማለት እንችላለን። ይሄ አጠቃላይ እየተሰራ ያለውን ስራ ነው። ነገር ግን ከታሰበውና ሊደረስበት ይገባል ተብሎ ከታቀደው ነገር አንጻር ስንመለከተው ግን በርካታ መሰናክሎች የገጠሙበት ጊዜም ጭምር ነው ይሄኛው ዓመት። በተለይ ደግሞ ከዚህ ከማዳበሪያ እጥረትና ዋጋ መናር ጋር ተያይዞ ገበሬው እንደ ሀሳቡ ወይም ደግሞ እንደተመኘው ያላረሰበት፣ በአግባቡ ደግሞ ምርት ያመርታል ተብሎ የሚጠበቀው ገበሬ ጭምር ከፍተኛ ስጋት ላይ ያደረበት ጊዜ ነው የምናገኘው። ምክንያቱም ከባለፈው ዓመት ጋር ሲነጻጸር የማዳበሪያ ዋጋን እንኳን ብናይ በተደጋጋሚ ተነግሯል። በዓለም አቀፍ ደረጃ የዋጋ ጭማሪውን ስንመለከት እኛ ሀገር እንኳን 1600 እና 700 ብር ይሸጡ የነበረው ማዳበሪያ አሁን ላይ እስከ 4600 ብር ሲገዙ እንደነበሩ ገበሬዎች ሲናገሩ ነበርና በከፍተኛ ሁኔታ ነው የጨመረው። ያ ደግሞ በተለይ በዋነኛነት ከታች ያለውን አርሶ አደሩን በከፍተኛ ሁኔታ የሚጎዳ ነው። እንግዲህ የግብርና ምርቶች በተለያየ መንገድ ይሰራሉ። ከታች አርሶ አደሩ በዋነኛነት የዕለት ተዕለት ስራው ያደረገውና ኑሮ ያደረገው ገበሬ አለ። እንዲሁም ደግሞ እንደ ኢንቨስትመንት በግብርናው ላይ ተሰማርቶ ደግሞ የሚሰራው አለ። እነዚህ የማዳበሪያ እጥረትና የዋጋ ጭማሪው በዋነኛነት ከታች ያለውን ገበሬ ይጎዳል። ምክንያቱም እነዚህ ገበሬዎች ምርቶቻቸውን ካመረቱ በኋላ በቀጥታ ለትላልቅ ድርጅቶች አይደለም የሚያስረክቡት። እንደምንመለከተው የገጠሩ ገበሬ ወደ አቅራቢያ ወዳለው ከተማ ሄዶ የሚቸረችር፣ ምናልባት ደግሞ ነጋዴዎች የሚሸምቱት ምርትን ይዞ የሚሄድ ገበሬ ነው እና በዋነኛነት እንደውም እነዚህ ነገሮች ቢስተካከሉ በዚህ ዓመት ኢትዮጵያ የተሻለ በግብርናው ዘርፍ ላይ የተሻለ ካቀደችው በላይ የምታሳካበት እንደሆነ እጠብቃለሁ። በእርግጥ የ9 ወራት አፈጻጸምን ባለፈውም ሲገመገም ጥሩ ውጤት የታየበት እንደነበረ ተገልጿል።
አፈጻጸሙ አዎ በጣም
ነገር ግን ይሄን ነገር ደግሞ ቢጨመር እንግዲህ ከባለፈው ዓመት በጣም የወረደ የማዳበሪያ አቅም ነው የነበረን በዚህ ዓመት ወይም ደግሞ ወደ ሀገር ውስጥ ማስገባት የቻልነው። ያኛውን እንግዲህ በታሰበው ደረጃ ቢሆንና ዋጋው ቀንሶ ቢሆን ኖሮ ምን አይነት ውጤት ሊመጣ እንደሚችል መገመት ያለ።
ምናልባት የማዳበሪያን በተመለከተ እንግዲህ የውጭ ጫናም ጭምር ነው አደለ? አሁን የዩክሬንና ሩሲያ ጦርነት ጭምር፣ ምክንያቱም በዋናነት ኢትዮጵያ import ከምታደርገው ማዳበሪያን ከነዚያ ሀገራት መሆኑ ምናልባት ሁለቱ ሀገራት ደግሞ ጦርነት ውስጥ መግባታቸው ጭምር ነው። በነገራችን ላይ በኢትዮጵያን ብቻም ሳይሆን በዓለም ገበያ ነው የማዳበሪያ እጥረትም ጭምር የተከሰተው በሁለቱ ሀገራት ጦርነት ምክንያትና ሆኖም ግን በኢትዮጵያ ደረጃ ግን እየተደረገ ያለውን እንቅስቃሴ በጣም አጉልቶ ማንሳት ተገቢ ይመስለኛል። ምክንያቱም ዘንድሮ ብቻ ወደ 60 ቢሊየን ብር ገደማ ለማዳበሪያ ወጪ ተደርጓል። ከዚህ ውስጥም እንግዲህ መንግስት ከፍተኛ የሚባለውን 15 ቢሊዮን ያክል ወይም ደግሞ 25% የሚሆነውን ያክል subsidize አድርጓል፣ ደጉሞታል እና በዚህ ረገድ እየታዩ ያሉ እንቅስቃሴዎች በጣም አበረታቾች ናቸው። እንደውም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጭምር ኢትዮጵያን እንደ ምሳሌ ያነሱበት ነገር ነበርና ተመስገን እዚህ ላይ ተጨማሪ ካለ።
አጠቃላይ አሁን የፖለቲካ ለውጥ ካደረግን በኋላ በትልቁ ሪፎርም ተደርጓል ብዬ ማስበው የግብርናውን ዘርፍ ነው ለኔ። በተለይ ደግሞ በበጋ ስንዴ ላይ የተሰራው፣ የመስኖ ስንዴ ላይ የተሰራው ስራ በጣም ትልቅ እምርታ ያሳየ፣ አዲስ ውጤት፣ አዲስ መንገድ ያመላከተ እንደሆነ ይሰማኛል ለኔ። ምክንያቱም ኢትዮጵያ በርካታ የሆነ ሊታረስ ሊለማ የሚችል መሬት ያላት ሀገር ናት። ነገር ግን ይህንን ታቅባ በዓመት አንድ ጊዜ ብቻ የምታመርት ሀገር ናት። ስንዴን በበጋ በመስኖ ማልማት አልተለመደም። ይሄ አዲስ credit ነው እና በዚህ ላይ የተገኘው ውጤት በጣም ከፍተኛ እንደሆነ ማንሳት ያስፈልጋል። ያው ባይነሳም የሚታይ ነገር ይመስለኛል። ቅድም ሁለታችሁም ስታነሱት እንደነበረው በሚኒስትሮች ምክር ቤት የ9 ወራት አፈጻጸም ላይም ትልቅ ስኬት ካስመዘገቡ ዘርፎች መካከል ግብርናው እንደሆነ ሲነሳ ነበርና በአጠቃላይ በግብርናው ዘርፍ እንዲለመዱ ሲፈለጉ የነበሩ በኩታ ገጠም ማረስ፣ ከዛ በኋላ የግብርና ግብዓቶችን አንድ ላይ አቀናጅቶ መጠቀም፣ ምርጥ ዘር፣ ማዳበሪያ፣ እነዛ ነገሮች አሁን ልምምዳቸው ጥሩ እየሆነ መጥቷል።
የመስኖ እርሻም አብሮ
እየተገኘ ያለው ውጤትም ማስቀጠል የሚቻል ከሆነ በጣም ጥሩ ነው። ነገር ግን ይህ እንደዚህ ሲባል ምንም አይነት ችግር የለም የሚል ግን አመለካከት የለም። በተለይ ደግሞ ከግብርና ግብዓት ጋር በተገናኘ አርሶ አደሩ ወደ ክፍለ ሀገር ወርደን ወደ ገጠር ወርደን በምንሰራበት ጊዜ በከፍተኛ ሁኔታ አሁንም የአርሶ አደሩ ጥያቄ ግብርና ግብዓት ነው። የምርጥ ዘር ጥያቄ ያለበት፣ የማዳበሪያ ጥያቄ ያለበት። ምክንያቱም አሁን አሻይ ቅድም ሲያነሳው ነበረ፣ ዩሪያና ዳፕ ከእጥፍ እጥፍ በላይ ነው የጨመረባቸው እና መስራት አልቻልንም እስከ ማለት ድረስ የደረሱበት ጊዜ ነበር። አጠቃላይ ሁኔታውን ስናየው የሩሲያና የዩክሬን ጦርነት ተከትሎ ከፍተኛ የማዳበሪያ አምራቾች እነሱ መሆናቸውን ተከትሎ አራት ከኮቪድ ጋር እሱ ደግሞ እሱ ሲደመርበት ወደ 4 እጥፍ ምናምን የማዳበሪያ ዋጋ በዓለም አቀፍ ገበያ የጨመረው።
ተዳምሯል።
ይሄ ደግሞ በእያንዳንዱ ሲመነዘር ወደ ታች ሲወርድ፣ በተለይ አፍሪካ ላይ ሲመጣ፣ ከአፍሪካ በማደግ ላይና ያላደጉ ሀገራት ጋር ሲመጣ ተጽዕኖ ምን ያህል እንደሆነ መገመት ብዙ የሚያዳግት አይመስለኝም። በዚህ ሂደት ውስጥ ግን አሁን ቅድም አንተም ያልካቸው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሚያነሱት በዚህ ሂደት ውስጥ አስቸጋሪ በሆነ ሁኔታ ውስጥም ምርታማነትን ለማሳደግ ጥረት እያደረጉ ካሉ ሀገራት ውስጥ የኢትዮጵያ እንደ ማሳያነት ማንሳት ይቻላል የሚል ሀሳብ አንስተዋል። እርሳቸው አጠቃላይ የኢትዮጵያ መንግስት ወደ 12.8 ሚሊዮን ኩንታል የአፈር ማዳበሪያ ወደ ሀገር ውስጥ እንዲገባ አድርጓል። ከዚህ ውስጥ ወደ 9 ሚሊዮን የሚሆነውን ለአርሶ አደሮች ለማዳረስ ሲሰራ እንደነበር የግብርና ሚኒስቴርም በቅርቡ የሰጡ መግለጫ ከትላንት ወዲያ ይመስለኛል ይህን መግለጫ የሰጠውና በእጥረት ውስጥ ለመስራት የተሞከሩት ስራዎች ጥሩ ናቸው። ያ ማለት እጥረቶች የሉም ማለት ግን አይደለም። ለምሳሌ አሁን ከገቡት ውስጥ እንኳን ወደ አርሶ አደሩ ያልደረሱ ወደ 3 ሚሊዮን ገደማ የሚጠጉ የአፈር ማዳበሪያዎች አሉ ማለት ነው። ስለዚህ የግብርና ግብአቱን ማሻሻል፣ ማሳደግ፣ ምናልባትም ደግሞ አሼ እንዳለው ይህ ጦርነትና የኮቪድ ወረርሽኝ ባይነሳ ኖሮ ሊገኝ የሚችለው ውጤት ከፍተኛ ነበር ብሎ ማንሳት ይቻላል።
ምናልባት እንግዲህ በግብርናው ዘርፍ በተለይም ደግሞ በስንዴው ዘርፍ ኢትዮጵያ እየሰራች ያለችው ስራ በጣም አበረታች ነው። በአፍሪካ ቀዳሚው ሀገር ነች በነገራችን ላይ በስንዴ ምርት። እንዲሁም በቅርቡ እኮ በተለያዩ ማህበራዊ ድረገጾችና እንዲሁም በሌሎች website ኦችም ጭምር መረጃዎች ይወጡ ነበረ። Even እነ ናይጄሪያን የመሳሰሉ ሀገራት ራሱ ኢትዮጵያ እየሰራች ያለችው በስንዴ ምርት ረገድ እየሰራች ያለችውን ስራ እንደ ልምድ መቅሰም አለባቸው በሚልም የናይጄሪያ ሚዲያዎችም ጭምር ሲዘግቡት የነበረ ነገር ነው። ይሄ ምናልባት የናይጄሪያ የቀድሞ ፕሬዚደንት ኦባሳንጆም እዚህ ነበሩ። እሳቸውን በተጨባጭ ያዩትም ነገር ሊሆን ይችላል ያን የፈጠረው። ይሄ አጠቃላይ በግብርናው ዘርፍ፣ በስንዴው ዘርፍ፣ በስንዴው ምርት ላይ እየታየ ያለውን ነገር በጣም በአበረታችነት ማንሳት እንችላለን። ቀደም ብሎ ተመስገን ሲያነሳው የነበረውን ጉዳይ እንመልከት። አንቶኒ ብሊንከን የአሜሪካ የውጭ ጉዳይ ሚኒስትር የኢትዮጵያን እንደ ምሳሌ፣ ኢትዮጵያ በዚህ ዘርፍ እያደረገችው ያለውን ጥረት እንደ ምሳሌ አንስተዋል። ምናልባት ከዚህ ቀደም አንቶኒ ብሊንከን በተደጋጋሚ ኢትዮጵያን በጦርነት በሌሎች ነገሮች ሲወቅሱ የነበሩ ሰው ናቸውና even እሳቸው ኢትዮጵያን በዚህ መልኩ ማንሳታቸው ራሱ ኢትዮጵያን ገጽታ ከመገንባት አንጻር ምን ፋይዳ አለው ሊባል ይችላል?
አሁ እንግዲህ ቀደም ብለህ እንዳልከው በእርግጥ በተለይ ከአሜሪካ በኩል እንደዚህ አይነት ሀሳቦች ሲመጡ ያስደስታሉ እንደ አንድ ኢትዮጵያዊ። ምክንያቱም ከዚህ ቀደም ይነሳ የነበረው ተደጋጋሚ ነገርን ሁላችንም የምናውቀው ነውና እርሳቸው ማንሳታቸው በተለይ ደግሞ በዚህ ዘርፍ ላይ ሊመሰገን የሚገባው ትልቁ የሀገራችን አርሶ አደር በመሆኑ ደግሞ ይበልጥ ደስታውን ከፍ ያደርገዋል። ምክንያቱም በዋነኛነት ለዚህ ስምም መነሻነት ያደረገው ብዬ የማስበው እንግዲህ የተለያዩ ችግሮች በሚያጋጥሙበት ጊዜ ለአርሶ አደሩ እንደ መፍትሄ ተብለው የሚቀርቡ አማራጮችን አርሶ አደሩ ወዲያው የመተግበር አካሄዶችን ብዙ ጊዜ እንመለከታለን። ለምሳሌ የማዳበሪያ እጥረት በሚያጋጥምበት ጊዜ እንደ መፍትሄ ተብለው የሚወሰዱ አማራጮች አሉ። ለምሳሌ ከዛ ውስጥ የተፈጥሮ ማዳበሪያ ላይ ትኩረት ማድረግ ነው የመጀመሪያው። እንደዚህ አይነት recommendation ኖች በሚመጡ ጊዜ የመሞከር እንትኖችን አዝማሚያዎችን ታያለህ። ብዙ ጊዜ እንግዲህ የተለያዩ ሀገራት ላይ እንደምንመለከተው በመንግስት በኩል የሆነ የአቅርቦት ችግር በሚያጋጥምበት ጊዜ ላይ የመፍትሄ ሀሳቦችን ለመቀበልም ዝግጁ አይሆኑም፣ ወይም የሚጠይቋቸው ጥያቄዎች ብቻ ምላሽ እንዲያገኙ ነው ብዙ ሀገራት ላይ ያለውን ተሞክሮ የምትመለከተውና ኢትዮጵያ ውስጥ ግን ከዚህ ፈቀቅ ይላል። አንዳንዴ ችግሮች ሲያጋጥሙ እነዛን ችግሮች ተቀብሎ ምን አይነት መፍትሄዎችን መውሰድ አለብን እንጂ ገበሬው እጁን አጣምሮ አልተቀመጠም እኮ። ነገር ግን የተለያዩ አይነት አካሄዶች ላይ ነው የተገባው። እነዛ አካሄዶች ደግሞ ለምሳሌ እንግዲህ አንቶኒ ብሊንከንም ሲያነሱ የነበረው በ4 እጥፍ ጭማሪ አሳይቷል። ይህንን ደግሞ መቅረፍ የሚቻለው የተለያዩ fertile ለመሆን ወይም ደግሞ ውጤታማ ለመሆን የተለያዩ አይነት እርምጃዎችን በመውሰድ ነው። በዛም ውስጥ ኢትዮጵያን በማሳያነት መጥቀስ ይቻላል። ያ ማለት የተሄደባቸው ርቀቶች ለውጥ ለማምጣት በእርግጥ ለውጥም መጥቷል። ምክንያቱም ያየናቸው ሪፖርቶች ለውጡን ጠቋሚ ስለነበሩ ነው። እኔ በእርግጥ ቅድም ብዙ ጊዜ በሪፖርቶች ያን ያህል ብዙም ደስተኛ አልሆነው ምንድን ነው፣ ከሪፖርቶቹም በላይ ብዙ በተለይ በግብርናው ዘርፍ ላይ ልንሰራባቸው ውጤት ልናመጣባቸው የምንችላቸው እድሎች አሉ ኢትዮጵያ ውስጥ እና ያንን ነገር ስናይ ነው። ምክንያቱም በተለይ አሁን ቅድም እንደ ቀላሉ ማላነሳ ሁልጊዜም የማዳበሪያውን ጉዳይ ለምሳሌ የአማራ ክልልን እንኳን ብቻ በማሳያነት ብንወስድ በአማራ ክልል በ2014/15 የምርት ዘመን ያስፈልገው የነበረው ማዳበሪያ 8.2 ሚሊዮን ኩንታል ነበር። ነገር ግን የቀረበለት 1.2 ሚሊዮን ኩንታል ብቻ ነው። ባለፉት 2 ወራት እንኳን በነበረው data ስንመለከት ማለት ነው። ባለፈው 2 ወር ነው ይህንን መግለጫ የሰጡት የአማራ ክልል ግብርና ቢሮ ኃላፊዎች እና እንግዲህ በጣም የተጋነነ አይነት ቁጥር ልዩነት ነው ያለው። What if ይሄኛው ነገር ተሳክቶ ቢሆን ኖሮ የሚለውን ነገር ስንመለከት ደግሞ ኢትዮጵያ በዚህ ዓመት እንግዲህ ጦርነቱ አለ፣ ኮቪዱም ሳይረሳ ማለት ነው። እንደገና ደግሞ በተለያዩ አካባቢዎች ላይ የሚፈጠሩ በተለይ ከአሸባሪዎች ጋር ተያይዞ የሚነሱ ችግሮች እንዳሉ ሆነው እንደዚህ አይነት ስኬትን መጎናጸፍና በዛውም ልክ ደግሞ መሞገሱ በተለይ በዋነኛነት በእርግጥ ያን ያህል የአሜሪካ ውዳሴ ብዙም ለውጥ ላያመጣ ይችላል። ምክንያቱም ብዙ ጊዜ አግባብ ባልሆነ መንገድም በጣም ብዙ ጊዜ የኢትዮጵያን ስም ሲያነሱ ስለነበረ ለመጀመሪያ ጊዜ ስሙ መነሳቱ ብዙም እንትን ሊል አይችልም።
ተወቀሰ።
በእርግጥ ግን እየተሰራ ያለው ስራ የሚያስደስት ነገር ነበረ።
ምናልባት ከዚህ ጋር አብረን ብናየው ጥሩ የሚሆነው ኢትዮጵያ ያሳለፈችውን ወቅት ያሳለፍነው ወቅት አስቸጋሪ ነበር። ማለት ገበሬው አሁን አንተ እንደጠቀስከው የአማራ ክልል ገበሬን ብንመለከት ብዙ ጦርነት ላይ የነበረ ነው። መሬቱ በርካታው መሬት አልታረሰም። አፋር ብዙም አርብቶ አደር ስለሆነ አፋር፣ በአማራ ክልል በኩል ግን በርካታ ሊታረስ የሚችል እንደውም ታርሶም እኮ ያልተሰበሰበ ብዙ ነበረ። በጦርነቱ ወቅት የባከነ የተሰረፈም ብዙ ነገር እንደነበር ስለምናውቅ ማለት ነው። እዛ ላይ ኮሮና ቫይረስ ወረርሽኝ፣ ጦርነት፣ በተወሰኑ ቦታዎች ላይ ደግሞ በባሌ በሶማሌ ክልል የተወሰኑ ቦታዎች ላይ ደግሞ ድርቅ ነበረ፣ አንበጣ ነበረ። በእነዚህ መሰናክሎች ውስጥ ሆኖ ያሳየው ውጤት ይመስለኛል ትልቅ ተብሎ እንዲጠራ የሚያደርገው። ከዛ አንጻር።
መልካም፣ እንዳላችሁት በብዙ ጫና ውስጥ ሆኖ ግብርናው እያስመዘገበ ያለው ውጤት በጣም ከፍተኛ እንደሆነ ማንሳት ይቻላል። ምናልባት የግብርና ሚኒስትሩ አቶ ኡመር ሁሴንም ትላንት በኢቢሲ ላይ ገብተው በስልክ ገብተው መረጃ ሲሰጡ ነበረ። በቀጣይ even ማዳበሪያን በሀገር ውስጥ ሁሉ ለማምረት እቅድ እንደተያያዘና ከማዕድን ሚኒስቴር ጋር ስራዎች እንደተጀመሩ አንስተዋል። በአጠቃላይ የዛሬ ውይይታችን ይህንን ይመስል ነበረ። ጥሩ ውይይት እንዳደረግን ተስፋ አደርጋለሁ። ክቡራትና ክቡራን ውድ ተመልካዮቻችን የዛሬው ነጸብራቅ ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት ደግሞ በሌሎች ሳምንታዊ አበይት ጉዳዮች እንጠብቃችኋለን። የዛሬውን በዚህ ፈጸምን። ጤና ይስጥልኝ።